በካናል ፕላስ decoder ኢትዮሳት ላይ የሚገኙትን የኢትዮጵያ ቻናሎችን በጥራት መጠቀም እንችላለን። እንዴት መጠቀም እንደምንችል በዚህ ቪዲዮ ታገኛላችሁ። ቪዲዮን እስከ መጨረሻው ማየታችሁ እንዳትረሱ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን የዩቲዩብ ቻናል subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ሰላም ውድ የኢትዮ ዲሽ ስራ ዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬው ቪዲዮ መግቢያ ላይ እንደነገርኳችሁ በካናል ፕላስ decoder እንዴት አድርገን ኢትዮሳት ላይ የሚገኙትን የኢትዮጵያን ቻናሎች search ማድረግ እንደምንችል ሙሉ system ኡን አሳያችኋለሁ ማለት ነው። እንደሚታወቀው ካናል ፕላስ ስርጭቱን ማቋረጡን ከዚህ በፊት ቪዲዮ ሰርተናል። ስለዚህ አሁን ላይ በዚህ decoder የኢትዮጵያን ቻናሎች በኢትዮሳት ሳተላይት መጠቀም እንድንችል ተደርጓል ማለት ነው። ስለዚህ እሱን ዛሬ እንመለከታለን። እንደምትመለከቱት screen ኡ ላይ የካናል ፕላስ decoder ኡ ቀጥታ ተሰክቷል። ስለዚህ አዲስም ገዝተን ከዚህ በፊት ካናል ፕላስ ፓኬጁ እንደነበረ እንዲህ እንደምትመለከቱት ነበር የሚያሳየን። ከዚህ በኋላ እሱን okay እንነካና እዚህ ጋር እንደምትመለከቱት ይህንን እንዳለ search እናደርጋለን ማለት ነው። አሁን እንደምትመለከቱት እዚያ ጋር frequency እየፈለገ ነው። ስለዚህ በዚህ ቀጥታ factory አድርገነዋል። አሁን በዚህ የሚያስገባ ከሆነ እንሞክረዋለን። ካልሆነ እንዴት አድርገን መጀመሪያ ሜኑ ላይ ገብተን search እንደምናደርግ በሁለቱም system አሳያችኋለሁ ማለት ነው። እንደምትመለከቱት እየፈለገ ነው። 15% ድረስ ደርሷል። ያው በዚህ ቻናል በጣም ብዙ ቪዲዮዎችን እየሰራ እንገኛለን። በብቸኝነት ፈጣን የሆኑ መረጃዎችን እየለቀቅን ነው የምንገኘው። አንድ ቀን የሞላ ጊዜ እንኳን የምንዘገይ አይደለም። ይሄ ለምሳሌ አሁን ከ2 ሰዓታት በፊት የተለቀቀ አዲስ መረጃ ነው። ስለዚህ እሱን ቶሎ ብለን በቪዲዮ ሰርተን ለእናንተ አድርሰናል ማለት ነው። ስለዚህ በጣም ብዙ ትምህርቶችን እየለቀቅንበት ስለሆነ ለመጀመሪያ ጊዜ ይህን የዩቲዩብ ቻናል እያያችሁ፣ ይህን ቪዲዮ እያያችሁ ከሆነ በጣም ብዙ የሚጠቅሙ ቪዲዮዎች ስላሉ subscribe ማድረግ ትችላላችሁ ማለት ነው። ምክንያቱም ብዙ ሰው ዛሬ ይህን የዩቲዩብ ቻናል subscribe ባታረጉ ነገና ከነገ ወዲያ subscribe ታደርጉታላችሁ። ምክንያቱም ብዙዎቻችሁ ቲቪ ያላችሁ፣ receiver አላችሁ፣ ነፃ የኳስ ቻናል ትጠቀማላችሁ። ለእነዚህ ሁሉ ደግሞ ሙሉ መፍትሄ ከኛ ጋር ሁሉንም የ receiver፣ ሁሉንም የብዙ አይነት ሞዴሎች ትምህርት አስቀምጠናል። የሳተላይት ሁሉንም አሰራሮች አስቀምጠናል። የፊልም፣ የኳስ ቻናሎችን፣ ነፃ ቻናሎችን፣ የክፍያ ቻናሎችን ብዙ አይነት መረጃ እዚህ ስላለ ከ120 በላይ ቪዲዮ በዚህ ዩቲዩብ ቻናል ስላለ እያያችሁ ከዛን subscribe ማድረጋችሁ እንዳትረሱ። በብቸኝነት የዲሽ እና የሳተላይት መረጃ ብቻ የሚለቀቅበት ዩቲዩብ ቻናል ስለሆነ ማለት ነው። እንግዲህ እንደምትመለከቱት 36% ላይ ደርሷል። ስለዚህ ይህንን እንጠብቀዋለን ማለት ነው። እንደምትመለከቱት አሁን select your country ይላል። ይሄን ስለዚህ እኛ ጋር እንመርጠዋለን፣ እዚህ ኢትዮጵያ ላይ እንዳለ ማለት ነው። አሁን እዚህ ጋር frequency ላይ እንደምትመለከቱት የኢትዮሳት ላይ ያሉትን frequency አመጣ። መጀመሪያ 11605 አመጣ። አሁን ደግሞ 11165ን፣ አሁን ደግሞ 45605 እያለ እንደምትመለከቱት percent ኡን ከታች እየቆጠረ ነው frequency ው ማለት ነው። ስለዚህ ልክ እሱን በሚጨርስበት ሰዓት ይገባል ማለት ነው። እና በጣም ጥራቱ በጣም አሪፍ ነው፣ በጣም ማለት ነው። ምናልባት ሌሎች HD receiver ኦች ጋር ራሱ HD ከ HD receiver ልዩነት አለው እንደሚያስብል በጣም አሪፍ የሆነ የምስል ጥራት አለው። የኢትዮሳት ቻናሎች በደንብ ሞክሬዋለሁኝ። ስለዚህ በተለይ ይሄ decoder ያላችሁ ሰዎች decoder ኡ እንደ ኢትዮሳትም ለመገልገል ትችላላችሁ ማለት ነው። ምናልባት ብዙዎቻችሁ አንድ system መጥቶ ነበር። ያ ማለት ምን ማለት ነው? ካናል ፕላስ የኢትዮጵያ ቻናሎችም ስላሉ decoder የ normal HD receiver ኦች decoder በተወደደበት ሰዓት የካናል ፕላስ decoder እየተገዛ ከዛ በኋላ ፓኬጁ ካለቀ በኋላ የኢትዮጵያን ቻናሎች free ሆኖ ሁሌ ስለሚሰራ በዛ ብሶ ይጠቀም ነበር። አሁንም በካናል ፕላስ ላይ የሚገኙ የኢትዮጵያ ቻናሎች ቢዘጉም ነገር ግን በኢትዮሳት ላይ የሚገኘው ቻናሎች በዚሁ decoder እንዲሰሩ ስለተደረጉ ቀጥታ ይህን ቪዲዮ በመከተል ብቻ search አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው search ሲያደርግ ትንሽ ይዘገያል፣ እንደ ሌሎቹ HD receiver ኦች አይደለም። ያው እንደምትመለከቱት 46 ነበር፣ አሁን 56% ሆኗል። ስለዚህ እሱ 100 እስከሚጨርስ ድረስ እንጠብቀዋለን ማለት ነው። ሌላውን ጥያቄ በዚህ ለመመለስ ያክል የኢትዮሳት ላይ የኳስ ቻናሎች አሉ፣ SPTV 1 እና 2፣ እነሱም በዚህ decoder መጠቀም አንችልም። ስለዚህ አሁን ላይ መጠቀም የምንችለው ሌሎቹን ቻናሎች ማለት ነው። ከ SPTV 1 እና 2 ውጭ ያሉትን ግን ሁሉንም ቻናሎች በጥራት መጠቀም እንችላለን ማለት ነው። እና decoder ኡም በጣም አሪፍ ነው። ጥንካሬው ያው የታወቀ ነው። ስለዚህ አሪፍ በብዙ ዓመት ሊያገለግል ስለሚችል ይሄንን እንጠቀምበታለን ማለት ነው። እንደዚሁም የካናል ፕላስ ሳህኑ ኢትዮሳት በጥራት ይሰራል። ጥንካሬው በጣም አሪፍ ነው። ስለዚህ የካናል ፕላስ ሳህንም decoder ም ያለን ኢትዮሳት ላይ የሚገኙ የኢትዮጵያን ቻናሎችን በሳህኑም በ decoder ኡ መጠቀም እንችላለን ማለት ነው። አሁን ላይ 74% ደርሷል። ስለዚህ እንደምትመለከቱት የ TV channel 29 አሁን አግኝተናል። ራዲዮ ቻናል 10 አግኝተናል። የሚቀሩንን በቀሪው percent search አድርጎ ይጨርስልናል ማለት ነው። እንደምትመለከቱት installation ኑን በሚገባ አጠናቋል። ስለዚህ ከዚህ በኋላ እኛ ቀጥታ እዚህ ጋር ወጥተን እንወጣለን ማለት ነው። ቻናሎችን አሁን ያደርግልናል ማለት ነው።
አንሰግድም ለጣዖቱ አሉ።
እንደምትመለከቱት
እንግዳውስ ወደ እሳት ትጣል። የተለያየ ምርጫ አላቸው። አንዱ ወደ አንበሳ ጉድጓድ መጣል ነው። ለምሳሌ ያህል እዚሁ ላይ መጽሐፍ ላይ የተጻፈ
እንደምትመለከቱት በጥራት ሁሉንም የካናል ፕላስ ቻናሎች መመልከት እንችላለን ማለት ነው። በጣም ጥራቱ እንደምትመለከቱት አሁን የሚገርም ጥራት አለው ማለት ነው። ከምላችሁ በላይ በጣም አሪፍ ነው። Screen ኑ ላይ እንደምትመለከቱት በጣም አሪፍ ጥራት ስላለው በዚህ አይነት መልኩ የካናል decoder መጠቀም እንችላለን ማለት ነው። ሁሉንም ቻናሎች እዚህ ጋር እንደምትመለከቷቸው ያስገባሉ። ነፋና ሁሉንም አይነት ነው የሚያስገባው። የሚፈለጉ ቻናሎች ሁሉም እንዳለ በሚባል መልኩ ገብተዋል። የሬዲዮ ቻናሎችም የቲቪ ቻናሎችም በዚህ አይነት መልኩ እንደዚህ አድርገው ሁሉም ስለገቡ በዚህ አይነት መልኩ መጠቀም እንችላለን ማለት ነው። ያው በዚሁ decoder ቃናም ስለገባ ቃናም ለምንፈልግ ሰዎች እሱን ማግኘት እንችላለን ማለት ነው እና ሁሉንም በአጠቃላይ መስራት ይችላል። ሌላ ሁለተኛው እንዴት አድርገን ደግሞ normally factory default ሳናደርግ መጠቀም እንደምንችል ላሳያችሁ። እሱን ቀጥታ እዚህ ጋር ሜኑ ላይ እንገባና እዚህ ጋር እንደምትመለከቱት My TV የሚል አለ። ከዛ እሱ ጋር በመቀጠል እዚህ ጋር የምንነካለን decoder setting ላይ እንገባለን። እዚህ ጋር installation የሚለውን እሱን ነክተን ቀጥታ search ማድረግ እንችላለን ማለት ነው። እሱ ጋር በምንነካበት ሰዓት እንደምትመለከቱት ይጀምራል ማለት ነው። ስለዚህ እሱ እንደዚህ አድርገንም በዚህ አይነት search ም መጠቀም እንችላለን። ይህም በተመሳሳይ መልኩ percent ይቆጥራል። ስለዚህ በዚህ አይነት መልኩ search አድርገን በካናል ፕላስ decoder የኢትዮጵያን ቻናሎች መጠቀም እንችላለን ማለት ነው። ያው ይሄ ልክ እንደ መጀመሪያ ላይ search እንዳደረግነው ብዙ ጊዜ ስለሚፈጅ ቪዲዮን ለማሳጠር ያክል መጀመሪያ ላይ ሁሉንም ቻናሎች ሳየን በዛ አይነት መልኩ search ማድረግ እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። በዚህ ቪዲዮ የትኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁትና ለሌሎች ይጠቅማል ብላችሁ ካሰባችሁ like እና share አድርጉት። እንደዚህ አይነት ፈጣን የዲሽ መረጃዎችን ለማግኘት ይህን ዩቲዩብ channel subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም።